ሮበርት ኪዮሳኪ እንደሚለው ገንዘብን በፍጥነት ማግኘት ሳይንስ ነው፣ ግን በፍጹም ትምህርት ቤት አትማሩትም። ትምህርት ቤት የሚያስተምሯችሁ እንዴት ጥሩ ሰራተኛ እንደምትሆኑ ነው። ከድሃ ቤተሰብና ወይንም እንደኔ ከ middle class ቤተሰብ የመጣችሁ ከሆናችሁ ቤተሰቦቻችሁ ጠንክራችሁ ተማሩ፣ ጠንክራችሁ ከተማራችሁ በጥሩ ደሞዝ ጥሩ መስሪያ ቤት ተቀጥራችሁ ትሰራላችሁ ብለው ይመክሯችኋል። ነገር ግን ቤተሰቦቻችን ይህንን ምክር የሚመክሩን ጠልተውን ወይንም ለእኛ positive think ሳይኖራቸው ቀርቶ አይደለም፣ ይህንን topic ስላልተማሩት ነው። እናም ዛሬ ይዤላችሁ የመጣሁት መጽሐፍ ስለዚህ ጉዳይ የሚያወራ Rich Dad and Poor Dad የሚለው መጽሐፍ ነው። በጥብቅ ማሳሰባችሁ አንድ ነገር፣ Rich Dad and Poor Dad መጽሐፍ ካላነበባችሁት please recommend ማድረጋችሁ ነገር እንድታነቡት ነው። እኔ እንኳን 16 17 ዓመቴ ላይ እያለሁ ነው ይህንን መጽሐፍ ያነበብኩት። እጅግ በ financial ዓለም የታወቀ መጽሐፍ ነው። ወደ መጽሐፉ let's dive in። አንደኛ፣ ሀብታም በፍጹም ለገንዘብ አይሰራም። 9 ዓመታቸው ነበር ሮበርትና ጓደኛው ማይክ አንድ የ class ኣቸው ጓደኛቸው ቤት invite እንዲያደርጋቸው ወይንም ደግሞ beach house ኣቸው ቤት እንዲሄድ ይጋበዛሉ። ነገር ግን እነሱ አልሄዱም ነበር። ሮበርትም ወደ ቤት ሄዶ አባቱን ይጠይቀዋል። እንዴት ነው ሀብታም መሆን የምችለው ብሎ ይጠይቀዋል። አባትየውም ሀብታም ለመሆን ስለ ገንዘብ ተማር አለው። አባቱም ተረድቶት ነበር ይህ አይነቱ ምክር ሀብታም ለመሆን እጅግ በጣም እንደሚረዳ። የሮበርት አባት ማለትም ድሃው አባት አስተማሪ ነው። በጥሩም ህይወት ነው የሚኖረው። ነገር ግን ሁል ጊዜ በ financial በገንዘብ ይቸገራል። የሮበርት አባት ማለትም ድሃው አባት ሮበርትንና ጓደኛውን ማይክን ሄደው የማይክን አባት ስለ financial እንዲያማክሩት ወይንም advice ከሱ እንዲወስዱ ነገራቸው። ሮበርት እንደሚለው Rich Dad ጋር ሄዳችሁ ስለ ገንዘብ ተማሩ አላቸው። ይህን ጊዜ እጅግ በጣም ተደሰቱ። ምክንያቱም አባቱ ሀብታም አልነበረም። ነገር ግን ሀብታሙ አባት ማለትም Rich Dad ስምንተኛ ክፍልን እንኳን አልጨረሰም። ነገር ግን እጅግ በጣም ሀብታም ነው። በቢዝነስ ላይ ስኬታማ ነበር። እናም ሮበርት ከማይክ ጋር የማይክን አባት አገኙት። ለመማር ከተዘጋጃችሁ ገንዘብ እንዴት እንደሚገኝ እሺ አስተምራችኋለሁ አላቸው። ነገር ግን ልክ ክፍል ውስጥ እንደምትማሩት አይደለም ማስተምራችሁ፣ እንደዛ ለማስተማር እኔ ጊዜ የለኝም አላቸው። ስለዚህ እኔ ጋር ከሰራችሁ ብቻ ነው ማስተምራችሁ አላቸው። በፍጥነት የሚያስተምራቸው ለእሱ ብቻ ከሰሩለት እንደሆነ ነገራቸው። በዚህ ጊዜ ሮበርት ጥያቄ መጠየቅ ፈልጎ ነበር፣ ነገር ግን እድሉን አላገኘም። አጋጣሚዎች ይመጣሉ ይሄዳሉ። ነገር ግን በየትኛው ሰዓትና በየትኛው ቦታ ምን አይነት ውሳኔ እንደምትወስኑ እድሉ የቱ ጋር እንደሆነ አታውቁም። አጭር ጊዜ ውሳኔ ወደ ህይወታችሁ ሲመጣ አንዱን ምረጡ ስትባሉ የትኛው ጥሩ የትኛው መጥፎውን ለመምረጥ እጅግ በጣም ትቸገራላችሁ። ከዛም በኋላ ሮበርትና ማይክ እርስ በርስ ከተያዩ በኋላ ስራውን እንደሚቀበሉ ተስማሙ። ከዛም በኋላ የማይክ አባት ማለትም Rich Dad ለሚሰሩት ስራ በሰዓት 10 ሳንቲም እንደሚከፍላቸው ተስማሙ። ከዛም በኋላ ቅዳሜ ቅዳሜ ለ3 ሰዓት እንደሚሰሩ ተስማሙ። በዛን ቀን ሮበርት የ rugby ball game ነበረበት። ነገር ግን እሱንም ትቶ ስራውን ለመስራት ወሰነ። እሱም እንደሚለው ይህ አጋጣሚ ነው፣ ይህንን አጋጣሚ በፍጹም ማለፍ የለብኝም ነው። እናም ሚስተር ማርቲን ጋር ስራ መስራት ጀመሩ። ሚስተር ማርቲን ማለት የ Rich Dad ተቀጣሪ ሰራተኛ ነበር። የማይክ አባት ሱፐር ማርኬት መጠበቅ ነበር ስራቸው። ሰዎች የሚገዟቸው ለምሳሌ ወተት፣ ዳቦ፣ ቅቤ፣ ሲጋሬት የመሳሰሉትም። ችግሩ ያ store air condition የለውም ነበር። ስለዚህ በሩ ክፍት ነው ሁልጊዜ። Parking አዋራ፣ መኪኖች ሲተላለፉ፣ ሰዎች ሲሄዱ በዚያ መንገድ በጣም ብዙ አዋራ ይገባል። በዚህን ጊዜ shelf ኦቹ ይቆሽሻሉ። እናም ያንን shelf ማጽዳት ነበር ስራው። እጅግ በጣም boring ስራ ነበር። ሁል ቀን ቅዳሜ ቅዳሜ ይሰራሉ። 30 ሳንቲም ይከፈላቸዋል። ይህንን ባደረጉ የመጀመሪያው 3 ሳምንት ሮበርት ለማቆም ወሰነ። ምክንያቱም labor ስራ ነበር ሲሰራ የነበረው። እናም በአራተኛው ሳምንት ማይክል አባቱ ስራ እንዳቆመ ነገረው። ምክንያቱም ቅዳሜውን እያጠፋ እንደዚህ አይነት ስራ እንደማይሰራም ሁለቱም ነገሩት። የማይክ አባት ማለትም Rich Dad ለማይክ ነግሮት ነበር። ሮበርት ስራውን ሲያቆም ነው እኔ ሮበርትን የማገኘው ብሎት ነበር። በዚህን ጊዜ ሮበርት እጅግ በጣም ከፋው። ነገር ግን ማይክ ነገረው፣ የኔ አባት የሚያስተምረ ከአንተ አባቶች በተሻለ ነው ወይንም በተለየ መንገድ ነው ብሎ አለው። እናም በቀጣይ ቅዳሜ ከማይክ አባት ጋር እንደሚገናኙ ቀጠሮ ያዙ። በዚህን ጊዜ Poor Dad እጅግ በጣም ከፍቶት ነበር። የሮበርት አባት የማይክ አባት እንደዚህ በማድረጉ እጅግ በጣም አዝኗል። መጀመሪያውኑ ነግሮት ነበር፣ ቢያንስ በሰዓት 25 ሳንቲም ካልከፈለ ስራውን እንዳትጀምር ብሎት ነበር። ከዛም በኋላ ሮበርት የማይክን አባት ለማግኘት ሄደ። ከዛም በኋላ የማይክን አባትም ለማግኘት 45 ደቂቃ ቁጭ ብሎ የማይክን አባት ጠበቀው። በዚህን ጊዜ ሮበርት በመከፋትም በፍርሃትም ውስጥ ነበር። ቃል ገብቶለት ነበር ከሰራ ስለ ገንዘብ እንዴት እንደሚገኝ እንደሚያስተምረው። ነገር ግን ቃሉን አልጠበቀም። Rich Dad ሮበርትን ጠይቀው። በዚህን ጊዜ Rich Dad ጠይቀው፣ ማስተማር ማውራት ነው ወይንስ ክፍል ውስጥ ማስረዳት?
እናም ሀብታም አባት ቀጠለ፣ ህይወት ምርጥ አስተማሪ ናት። እናም አንዳንድ ጊዜ ህይወት አታናግርህም። እናም ህይወት ሳታናግርህ ልታስተምርህ ስትፈልግ ትገፋሃለች። አብዛኛውን ሰው ህይወት ትገፋዋለች። አንዳንዶች መልሶ ይገፏታል። በተመሳሳይ መንገድ በስራ፣ ባለቃ። ነገር ግን ጥቂት ሰዎች ናቸው እንኳን ደህና መጣሽ ብሎ አጋጣሚውን ለመጠቀም የሚሞክሩት በመማርና ራሳቸውን በማሳደግ። Rich Dad እንደሚለው 150 ሰራተኞች አሉኝ፣ ነገር ግን አንዱም ስለ ገንዘብ እንዴት እንደሚገኝ ጠይቆኝ አያውቁም። ሁሉ ጊዜ የሚጠይቁኝ ስራና ደሞዝ ጭማሪ ብቻ ነው። Rich Dad እንደሚለው ማይክ ሲነግረኝ ሁለታችሁ መስራት እንፈልጋለን ሲለኝ ለእናንተ የሚሆን ህይወትን የሚያንጸባርቅ ነገር ፕሮግራም ሳወጣ ነበር። በእርግጥ 10 ሳንቲም ስከፍላችሁ እየከፋኝ ነበር። ነገር ግን ላሳያችሁ የፈለግኩት ትክክለኛውን የ life experience ነው፣ ህይወት እንደምትገፋችሁ። Rich Dad ን ሮበርት ሲጠይቀው ዝቅተኛ ቦታ መስራት በሌሎች ክብር የለውም። Rich Dad ም እንደሚለው ብዙ ገንዘብን ለመሰብሰብ መሞከር ትክክል አይደለም። ትክክለኛው መንገድ ችግርን መፍታት ነው። ዋናው ገንዘብ ለአንተ እንዲሰራ ማድረግ ነው። በዚህን ጊዜ ሮበርት ጥቂትም ቢሆን ስለ ገንዘብ ገብቶታል። ስለዚህ በፍጹም ገንዘብን ማየት የለብህም አለው። በዚህን ጊዜ ሮበርት ታዲያ ከዚህ በኋላ በነፃ ልሰራ ነው ብሎ አሰበ። በዚህን ጊዜ ሮበርት እጅግ በጣም ግራ ተጋባ። ሊወዳደር ነው የመጣው፣ ነገር ግን በነፃ ሊሰራ ነው። Rich Dad እንደሚለው ብዙ ገንዘብን ማግኘት ከፈለግክ እሱ የሚፈልገው የአንተን ጭንቅላት ተጠቅሞ ችግሩን መፍታት ነው። እናም ማይክና ሮበርት ለ3 ሳምንት በነፃ ሰሩ። Rich Dad ም አንድ ቀን ከስራ አስወጥቶ አይስክሬም ሊገዛላቸው ይዟቸው ወጣ። እናም Rich Dad ጠየቃቸው፣ ምን አዲስ ነገር ተማራችሁ አላቸው። እነሱም አይ ምንም አሉ። እናም አስተውሉ እስቲ ሚስተር ማርቲንን እና እዛ ያሉትን ሰራተኞች ምን ያህል በህይወታቸው ደስተኛ እንደሆኑ። እጅግ በጣም ብዙ ይሰራሉ፣ ነገር ግን ጥቂት ገንዘብ ነው የሚከፈላቸው። እናም ያላቸው የ3 ሳምንት vacation ናት በአመት፣ ምናልባትም 45 ቀን አገልግሎት ናት። Rich Dad እንደሚለው ይህ አይነትን ህይወት የምትፈልጉ ከሆነ 25 ሳንቲም በሰዓት እከፍላችኋለሁ አላቸው። ልባቸው መምታት ጀመረ። ትፈልጋላችሁ አላቸው። አይ አሉ። Rich Dad ም ቀጠለና እሺ $1 በሰዓት እከፍላችኋለሁ አላቸው። እሺ $2 በሰዓት እከፍላችኋለሁ አላቸው። ይህኔ ሮበርት የልቡን ምት መቆጣጠር አቃተው። ውስጡ ግን ተቀበል ተቀበል እያለው ነበር። አስቡት እስቲ በሰዓት $2 የሚከፈለው የዓለማችን ትንሹ ሀብታም ይሆናል። እናም ማሰብ ጀመረ በዛ ነገር ምን እንደሚገዛበት፣ አዲስ baseball glove። ነገር ግን ምንም ቃል ካፉ አልወጣም ነበር። እናም Rich Dad አይናቸውን እያያቸው ነበር። ነገር ግን brain ባዶ ነበር። Test እያደረጋቸው ነበር። እናም በመጨረሻ $5 በሰዓት እንደሚከፍላቸው ነገራቸው። ልጆቹ የሚሰሙትን ማመን አቃታቸው። አብዛኛው ሰው ይህንን መንገድ ይቀበለዋል፣ ምክንያቱም ህይወት ያለችው በዛች ገንዘብ ስለሆነ ነው። Fear and greed፣ ፍርሃት ላይ ሲሆን ጠንክሮ መስራትና ገንዘብን ማግኘት paycheck ነው የሚታያቸው። Rich Dad እንደሚለው ግን ይህ የአይጥ ሩጫ ነው። እናም ማይክ ሌላ መንገድ ካለ ጠየቀው። ሌላ መንገድ አለ፣ እሱም ለእኔ መስራት ነው በነጻ አላቸው። መጀመሪያ ግን ስራችሁን ከመጀመራችሁ በፊት እውነቱን መናገር አለብን አላቸው። የምን እውነት? ሮበርትም ጠየቀው የቀረ ነገር ካለ። እሱም የቀረው desire ነው። ቆንጆ ነው፣ ምክንያቱም ለገንዘብ ነው የምትሰራው። እነሱ የሚያስቡት በቃ ደስተኛ ያደርገናል ብለው ነው። በገንዘብ መደሰት የአጭር ጊዜ ህይወት ናት። ብዙ ሀብታም ሰዎች ዛሬ ዛሬ ላይ ፍርሃት አለባቸው። ገንዘባቸው ምንም ያህል አያስተማመናቸውም። ለዚህም ምን ያህል ድህነት ውስጥ ሊገቡ እንደሚችሉም ውስጣቸው ያምነዋል። Emotion አስተሳሰብን ይቆጣጠረዋል። ከዚያም ፍርሃት ይወረናል። ፍርሃት ሲመራን ትክክለኛውን መፍትሄ እንዳንወስን ያደርገናል። ለምሳሌ አንድ ሰው ገንዘብ እንደሌለው ካመነ ስራ መግባትን መፍትሄ ያደርገዋል። ነገር ግን እውነታው ስራ የረጅም ጊዜ መፍትሄ ነው። Rich Dad አደነቃቸው በነፃ ሊሰሩ ስለወሰኑ። ሌላው asset ና liability ነው። እነዚህን ሁለት ነገሮች በደንብ መረዳት ያስፈልጋል። ማለትም ሀብታም ለመሆን ሚስጥሩ ያለው የመጽሐፉ እዚህ ጋር ነው። Asset ማለት ባጭሩ ኪሳችሁ ውስጥ ገንዘብን ማስቀመጥ ሲሆን liability ደግሞ ከኪሳችሁ ገንዘብን ማውጣት ብላችሁ ውሰዱት። ለምሳሌ እንበልና መኪና ካላችሁና መኪናችሁን ካከራያችሁት እሱ asset ይባላል። ምክንያቱም የወሩ መጨረሻ ላይ ገንዘብ ይዞላችሁ ወደ እናንተ ይመጣል። ነገር ግን መኪና ኖሯችሁ ራሳችሁ የምታንቀሳቀሱት ከሆነ እሱ liability ይባላል። ምክንያቱም ያ መኪና በየወሩ ለ service፣ ለነዳጅ ወጪ ያስወጣችኋል። ይሄ ነው ልዩነቱ። ብዙ ድሃ ሰዎች ትኩረታቸውን liability ላይ ነው። ነገር ግን እነሱ የሚያስቡት asset እያደረጉ እንደሆነ ነው። ያንንም አያውቁትም። ድሃ ሰዎች Apple iPhone ይገዛሉ። ሀብታም ሰዎች ግን Apple stock ን ይገዛሉ። Asset ን ማሳደግ ተክልን እንደማሳደግ ነው። ለአመታት መንከባከብ አለባችሁ።
ስሩ በደንብ እስኪይዝ ድረስ እናም ፍሬ እስኪሰጣችሁ ድረስ። ግን ብዙ ሰዎች ዛሬ ዛሬ ላይ በጣም ቶሎ ሀብታምን መሆን ይፈልጋሉ፣ ስለ ገንዘብ እንኳን ሳይማሩ። ይህንን topic ባለመማራቸው ምክንያት ብዙ ሰዎች ሀብታም ሆነው ድሃ ይሆናሉ። ማለትም ሎተሪ አሸናፊዎች ከጥቂት ጊዜ በኋላ እጅግ የከፋ ድህነት ውስጥ ናቸው። ዋናው ነገር ምን ያህል አላችሁ አይደለም፣ ያላችሁን ምን ያህል ማቆየት ትችላላችሁ ላይ ነው። ሌላው ደግሞ ስለ tax መረዳት ነው፣ accounting ነው የምንለው። ኪዮሳኪ እንደሚለው በቶሎ ገንዘብን ማግኘት በተለይ በወጣትነት ችግርን አይፈታም። ገንዘብን ካገኛችሁት በኋላ እንዴት ያንን ገንዘብ መቆጣጠር እንደምትችሉ ማወቁ ላይ ነው ዋናው ነገር። ሀብታም ሰዎች በመቶ ሺህ የሚቆጠሩ ገንዘቦችን ይይዛሉ። ድሃ ሰዎችም በመቶ ሺህ የሚቆጠር ገንዘቦችን tax ላይ ይከፍላሉ እድሜ ልካቸውን። ሮበርት ኪዮሳኪ እንደሚለው ከ30 እስከ 40% የሚሆነው tax መንግስት አልፈጠረውም። ለሀብታም ሰዎች tax አልተፈጠረም። የተፈጠረው ለድሃና መካከለኛ ገቢ ላላቸው ማህበረሰብ ነው። ስለዚህ ድሃ ሰዎች መንግስትን በ tax ይረዱታል። ሀብታም ሰዎች ግን smart ናቸው። Legally በግልጽ tax ን አይከፍሉም። እዚህ ጋ ነው ሀብታምና ድሃ ልዩነታቸው። ድሆች ያገኙትን ገንዘብ ለ tax ይከፍላሉ። ነገር ግን ሀብታም ሰዎች ያገኙትን ገንዘብ asset ኣቸው ውስጥ ራሳቸው ላይ ያስቀምጣሉ። እዚህን ጊዜ ሀብታም ሰዎች አይደሉ እንደ የሀገሪቱን ሙሉ tax የሚከፍሉ ልትሉ ትችላላችሁ። ነገር ግን አስተውላችሁ ከሆነ ብዙ ሀብታም ሰዎች invest ነው የሚያደርጉት። በፍጹም ተቀጥሮ መስራትን አይፈልጉም። Invest ሲያደርጉ በስራቸው በጣም ብዙ ተቀጥሮ የሚሰሩ poor ማህበረሰብ ወይም ድሃ ማህበረሰቦች አሉ። እነዛ ናቸው tax ን ለእነሱ የሚከፍሉላቸው። ሰዎች ውድቀትን ይፈራሉ፣ ክስረትን ይፈራሉ። ያ ማለት በሌላ ቋንቋ ስኬትንም ይፈራሉ ማለት ነው። ብዙ ሰዎች አያሸንፉም፣ ምክንያቱም መሸነፍን ይፈራሉ። ውድቀታችን የስኬታችን process ነው። በወደቃችሁ ቁጥር ስኬታችሁ load እያደረገ እንደሆነ አስቡ። ሮበርት ኪዮሳኪም እንደሚለው የገንዘብ game ልክ እንደ ቴኒስ game ነው። እጫወታለሁ፣ እሸነፋለሁ፣ ስህተት እሰራለሁ፣ ስህተቴን አርማለሁ፣ ከዛም ጥሩ score አመጣለሁ ነው። እኔ በጣም ብዙ ሰዎችን አውቃለሁ በራሳቸው ቢዝነስን የጀመሩ፣ ነገር ግን ከ3 ከ4 ውድቀት በኋላ ያንን ቢዝነስ ያቆሙታል። በቃ business minded የሆነ ጭንቅላት የለኝም ብለው ያስባሉ። ነገር ግን ከጥቂት ሙከራዎች በኋላ ስኬታቸው እንደሚመጣ አያስቡም። ይህ ማለት እኮ ጂም ጀመራችሁ፣ ከ3 ከ4 ቀን በኋላ ከሰራችሁ እኔ ጡንቻ አልመጣልኝም ብሎ ጂማችሁን እንደማቋረጥ ነው። ከዛም ሮበርትና ጓደኛው ማይክ መጽሐፎችን ለማከራየት አሰቡ። ለ2 ሰዓት ንባብ 10 ሳንቲም ማስከፈል ጀመሩ። ለዚህም የማይክን እህት ይህንን collect እንድታደርግ ቀጠሯት። በሳምንት ያለምንም effort 9 ሳንቲም ማግኘት ቻሉ። በአካል እንኳን ባይኖሩ ገንዘብ አላቸው። ሀብታም ለገንዘብ አይሰራም። አሁን ገንዘብ እንዴት እንደሚሰራ ተምረዋል። አሁን የቀረውን lesson ለመማር ፈቃደኛም እንደሆኑና በጉጉት እንደሚጠብቁ ለ Rich Dad ነገሩት። Why teach financial literacy? ለምሳሌ accounting subject ኡ እጅግ በጣም boring እና confuse ያደርጋል። ነገር ግን crucial to financial success በቀላሉ Rich Dad አንድ ምሳሌ ጠቅሶ በቀላሉ ሊያስተምራቸውን ፈለገ። የጠየቃቸው ጥያቄ asset and liability ምንድን ነው ነበር። ሀብታም መሆን ከፈለጋችሁ asset፣ ድሃ መሆን ከፈለጋችሁ ደግሞ liability ነው። Asset ማድረግ ቀላል ይመስላል፣ ነገር ግን ብዙ ሰዎች ምን እንደሆነ እንኳን አያውቁም። ይህንን ጊዜ ማይክና ጓደኛው ይህንን ሲሰሙ ቀልድ ነበር የመሰላቸው። ምክንያቱም ብዙ ጊዜ Rich Dad ሲናገር ነገሮቹን ቀልድ እያስመሰለ ነው። ታዲያ ልጆች ይህንን እንዴት ነው የሚረዱት? አብዛኛውን ሰው የተማረው በተለያየ መንገድ ነው። ስለዚህ ሁሉም ሰው በተለያየ መንገድ ስለተማረ ሁሉም ሰው ስለ ገንዘብ በየትኛው መንገድ እንደሚያስብ ማወቅ አንችልም። Liability ለነሱ asset ይመስላቸዋል። እዚህም እስቲ አንድ ቀላል ማብራሪያን እንጠቀም። ብዙ ገንዘብ ስላላቸው ብቻ ብዙ የገንዘብ ችግሮችን ይፈታሉ ማለት አይደለም። የተወሰኑ ሰዎች ዛሬ ዛሬ ላይ ሎተሪን ያሸንፋሉ፣ ነገር ግን ከጥቂት ጊዜ በኋላ ምንም ገንዘብ የላቸውም። ብዙ ሰዎች የሚሳሳቱት financial education ላይ ባሉበት ሙያ እኮ ስኬታማ ናቸው፣ ነገር ግን financial ላይ እጅግ በጣም ደካሞች ናቸው። እስካሁንም ገንዘብ ይቸግራቸዋል። ገንዘብ ያገኛሉ፣ ግን እንዴት manage እንደሚደረግ አያውቁትም። ሰዎች financial ገንዘብ ላይ intelligent አንድ ቀን ገንዘብ ለነሱ ጠንክሮ እንደሚሰራ እንኳን አስበው አያውቁም። ብዙ ሰዎች ቤታቸው asset ነው ይላሉ፣ ነገር ግን ቤታቸው liability ነው። Asset ማለት cover ማለት ነው፣ ከወጪ ይከላከላል። ይህንን ስታደርጉ ሀብታም ትባላላችሁ። ሌላው ሶስተኛው mind own business። ማክዶናልድ በ1974 ቴክሳስ ዩኒቨርሲቲ ውስጥ ተናግረው ነበር። ተማሪዎቹንም ተሰብስበው አንድ ጥያቄ ጠየቃቸው። እኔ ምን አይነት ቢዝነስ ውስጥ ያለሁ ይመስላችኋል ብሎ ጠየቃቸው። እነሱም ሳቁበት። ያው hamburger business ውስጥ ነህ ብለው መለሱለት። ሬ መለሰላቸው፣ እኔ ያለሁት real estate business ውስጥ ነው አላቸው። ስለዚህ ማክዶናልድ single owner real estate አለው በዓለም ላይ ታወቀ። ሀገራችን ላይ ቢዝነስ እና profession እጅግ በጣም የተለያዩ ነገሮች ናቸው። ብዙ ሰዎች ሲጠየቁ banker ነኝ ይላሉ። Okay፣ ባንክ ቤት አለ ስትሏቸው አይ no፣ እዛ ነው ተቀጥሬ የምሰራው ይላሉ። ብዙ ሰዎች በዚህ ጉዳይ confuse ይሆናሉ። ምናልባት የእናንተ profession banker ሊሆን ይችላል። ነገር ግን የራሳችሁን ቢዝነስ ፈልጉ፣ CEO የምትሆኑበትን። ብዙ ሰዎች ዛሬ ዛሬ ላይ የራሳቸው ስራ የላቸውም። የሰውን ስራ ነው የሚሰሩት ወይንም የመንግስትን ስራ ነው የሚሰሩት። ብዙ ሰዎች የሚሰሩትም ለእዳና ለመንግስት tax ለመክፈል ነው። ለዛ ነው mind own business። እድሜ ልካችሁን ለሰው አትልፉ፣ አትስሩ። አንድ ሰው የራሱ ቢዝነስ አለው ሲባል የግድ company መክፈት አይጠበቅባችሁም። ቢዝነስ ማለት asset column ኣችሁን የሚያሳድግ፣ ትንሽም ሊሆን ይችላል፣ asset ኣችሁን የሚያሳድግ ነገር ብቻ መሆን አለበት። ማለትም የቀን ስራችሁን ሁሌም ስሩ፣ ነገር ግን real estate ን ከጎን አስቡ። Liability ያችሁን ቀንሱ። ከ pocket ኣችሁ ምንጊዜም የሚወጣውን ነገር አስቡ። ዛሬ ዛሬ ላይ ባደጉት ሀገራት ወላጆች ልጆቻቸውን 18 ዓመት እስኪሞላቸው ስለዚህ ነገር ያስተምራሉ። እዚህ ልጆቹ 18 ዓመት ሞልቷቸው ከቤት ሲወጡ በዚህ ጉዳይ አይቸገሩም ማለት ነው። ትክክለኛው ቢዝነስ የሚባለው የእናንተ column asset የሆነና በሌላ ሰው ግን manage የሚደረግ ነው። ነገር ግን በወሩ መጨረሻ ላይ ገቢው በሙሉ የእናንተ ይሆናል። እናንተ የምትሰሩበት ከሆነ እሱ ቢዝነስ ሊባል አይችልም፣ እሱ ስራችሁ ነው። ነገር ግን invest ስታደርጉ የምትወዱትን ነገር መሆን አለበት። ሮበርት ኪዮሳኪ real estate ን በጣም ይወዳል። እናንተ የቱን ትወዳላችሁ? Invest አድርጉ የምትወዱት ነገር ላይ። ነገር ግን ኢንቨስትመንትን የማትወዱ ከሆነ የቀን ስራችሁን ቀጥሉ። እስቲ አሁን ደግሞ በጥቂቱ the history of tax ን እንመልከት። Tax ከፋዮች የተማሩ ናቸው። ይህ ስርዓት የተዘረጋው ለ middle class ኦች ብቻ ነው። በነገራችን ላይ በመሰረቱ ኢንግላንድና አሜሪካ tax የላቸውም ነበረ። በ1874 ኢንግላንድ income tax ጀመረች። እናም ቀጥላ አሜሪካ በ1913 income tax ን ጀመረች። እነዚህም ሀገራት tax ን ተቀበሉ። በነገራችን ላይ tax የተዘረጋው አሁንም ለ middle class ኦች ብቻ ነው። ሀብታሞች በዚህ ስርዓት አይጎዱም። Rich Dad ሲናገር እኔና ድሃው አባታችሁ በጣም እንለያያለን። እሱ የመንግስት ሰራተኛ ነው፣ ባለበትም ቦታ ብዙ tax ይከፍላል። ነገር ግን እኔ ባለሁበት organization ትንሽ tax አወጣለሁ። የበለጠውን የምከበረው ግን እኔ ነኝ። ድሃው አባት መንግስት tax ሰብስቦ ህዝቡን ይረዳል ይላል። ይህም ጊዜ ሮበርትና ማይክ የትኛውን አባታቸውን መስማት እንዳለባቸው በጣም ግራ ተጋቡ። ነገር ግን ስለ tax ሮበርት ካስተማረ በኋላ ፍላጎታቸው ጨመረ። መንግስት appetite ይከፍታል tax እንድንከፍል። ምን እያለ ካላችሁኝ ትምህርት ቤትን፣ ሆስፒታልን፣ ጤና ጣቢያን፣ military ውን፣ የመንግስት ሰራተኛ ደሞዝን በሙሉ የሚከፈለው በእናንተ tax ነው እያለ። ነገር ግን ይህ ስርዓት የተዘረጋው ለ middle class ና ለድሃው ማህበረሰብ ነው። ሀብታሞች በፍጹም ይህንን መንገድ አይከተሉም። አምስተኛ፣ the rich invest money። የሰው ልጅ አይምሮ እጅግ በጣም አስፈላጊ ነው፣ asset ነው። ካሰለጠናችሁት ሚሊዮን ነገሮችን made ሊያደርግላችሁ ይችላል። በ financial intelligent ብቁ መሆን ከፈለጋችሁ ሌሎች ሰዎች ያላዩትን አጋጣሚዎች ማየት ነው። እስቲ ምሳሌ እንመልከት። በ1990 መጀመሪያዎቹ ላይ የኢኮኖሚ crisis አሪዞና USA በጣም ከባድ ነበር። ብዙ ሰዎች ኢኮኖሚያቸው እንዳይሞት በጣም ፈርተው ነበር። ነገር ግን ሮበርትና ሚስቱ ኪም ኪዮሳኪ ብዙ ገንዘብን ሰበሰቡ። ሮበርት እንደሚለው market ኡ ይወጣል ይወርዳል፣ ኢንቨስትመንት ይመጣል ይሄዳል። ምን ማለት መሰላችሁ? እድል ያለው እጃችን ላይ ነው። ባላችሁ ጊዜ እድላችሁ ካለፈ እጃችሁ ላይ ያለ expire ያደርጋል ማለት ነው። Financial ን እውቀታችሁን ለማዳበር በእርግጥ ጊዜ ይፈልጋል። ያንን እውቀትም ስታገኙት ብዙ ገንዘብ ወደ እናንተ ይመጣል ማለት ነው። ለምሳሌ ከ300 ዓመት በፊት ዓለማችን በጣም ሀብታም ነበረች። Factory ዎች እንደዚህ አልተስፋፉም። ዛሬ ዛሬ ላይ ግን ያ አይሰራም። ዛሬ ላይ ሀብታችሁ መረጃችሁ ነው። መረጃ ካላችሁ በቅጽበት የትኛውም ዓለም ላይ ሊደርስ ይችላል። ስድስተኛ ላይ የምናየው ለመማር ስሩ፣ ለገንዘብ ሳይሆን። የተወሰኑ ዓመታት በፊት ሮበርት አንድ interview ላይ ሲጠየቅ እናም ጋዜጠኛዋ ጠየቀችው፣ እንዳንተ investor መሆን እፈልጋለሁ፣ ስለዚህ ምን ማድረግ አለብኝ ብላ ጠየቀችው። ነገር ግን invest ለማድረግ በቂም እንዳልሆነች በደንብ አስረዳችው። ሮበርትን መከራት፣ investor ለመሆን የሚያበቃሽን ኮርሶች ተማሪ። ነገር ግን እሷ የተማረችው በእንግሊዝ ነው ማስተርሷን የያዘችው። እናም ነጋዴዎችን በጣም እንደምትጠላ ነገረችው። ሮበርት ደግሞ ምርጥ የሚባል ነጋዴ ሳይሆን ምርጥ የሚባል ስለ ንግድ የሚጽፍ ሰው ነው። በዓለማችን ላይ እንዲሁም በሀገራችን ላይ እጅግ በጣም talent የሚባል ሰዎች አሉ። ነገር ግን እነዚህ ሰዎች በገንዘብ በጣም ይቸገራሉ። እናም ገንዘብን ለማግኘት መፍትሄያቸው ጠንክሮ መስራትን ያደርጋሉ። ነገር ግን ያ ትክክለኛው መንገድ አይደለም። ከዛም በኋላ ያቺ ጋዜጠኛ ስለ sales የሚረዳትን ነገሮችም ተማረች፣ በቂ እውቀትም አገኘች። እናም ተሳክቶልኛል፣ ጥሩ ነጋዴ መሆን ችያለሁ ብላ በአንድ ወቅት platform ሟ ላይ ጽፋ ነበር። ወደ ሮበርት ኪዮሳኪ የመጀመሪያው መጽሐፍ ስንመጣ ሀብታምና ደስተኛ መሆን ከፈለጋችሁ ትምህርት ቤት አትሂዱ ነበር። እናም አሳታሚዎቹ ይህንን ርዕስ እንዲቀይር ነገሩት። እናም ርዕሱን The Economy of Education ብሎ ቀየረው። ያን title የቀየረው ያንን መጽሐፍ ለመሸጥ ብሎ አልነበረ። Pro education ወይንም ለገንዘብ መስራትና ተቀጥሮ መስራት ምርጫችሁ አይሁን። ድሆች specialized ያደርጋሉ በትምህርታቸው። ከዛም ህይወታቸው ሙሉ እንደማይሰሩ expect አድርገው ነበር ያንን ነገር የሚያደርጉት። ነገር ግን ሁሌ ተቀጥረው ለሰዎች ሲለፉ እናያለን። ሮበርት እንደሚለው ስለ ስኬት የሚያስፈልጉን ነገሮች አንደኛው የገንዘብ አስተዳደር፣ system አስተዳደር እና የሰው አስተዳደር ነው። ሌላው ሰባተኛ ላይ የምናየው overcome obstacle ነው። ሰዎች አራት ምክንያት አላቸው ራሳቸውን ላለማሳደግ በ financial። አንደኛው ፍርሃት ነው። ሁለተኛው ተጠራጣሪነት ነው። ሶስተኛው ስንፍና፣ አራተኛው መጥፎ ልማድ። አሁን እነዚህን እስቲ ደግሞ በዝርዝር እናያቸው። አንደኛ ፍርሃት። ማንም ሰው ገንዘቡን ማጣት አይፈልግም። ነገር ግን ገንዘባቸውን ያወጡና invest ያደረጉ ሰዎች ወይ ይሳካላቸዋል ወይንም ደግሞ ያንን ነገር ያጡታል። መጀመሪያ ደረጃ ሀብታምና ድሃ ልዩነታቸው ያንን ፍርሃት እንዴት እንደሚያስወግዱት ወይንም እንዴት እንደሚያስተዳድሩት ማወቃቸው ነው። ሮበርትም እንደሚለው በዚህ ጉዳይ ሀብታሞችን አውርቼ አላቅም ነው የሚለው። ሁሉም ሰው ላለማጣት ነው የሚጫወተው፣ game ኡን ለማሸነፍ ነው። ነገር ግን ያ ትክክለኛ መንገድ አይደለም። መጀመሪያ ላለማጣት ወይንም game ኡን ለማሸነፍ መጀመሪያ እኛ ገንዘብ ማውጣት ያስፈልገናል። ሁለተኛ ላይ የምናየው ተጠራጣሪነት። ሁላችንም እርግጠኛ በሆንበት ነገር ላይ ነው መጫወት የምንፈልገው። ምክንያት ብዙ እድሎች ያመልጡናል። የሚገርመው ተጠራጣሪነት ብዙ ሰዎችንም ድሃ አድርጓል። ምንጊዜም አሸናፊዎች አይናቸውን ከፍተው አጋጣሚዎችን ያያሉ። Real estate እጅግ powerful investment ነው። ሶስተኛ ላይ የምናየው ስንፍናን ነው። ስንፍና በመሰረቱ የምንላቸው ነገሮች ናቸው። ለምሳሌ አልችልም፣ አይሆንልኝም፣ ይሄ ነገር እጅግ በጣም እንትናኮ ይህንን አድርጎ አልተሳካለትም የምንላቸው ነገሮች። ነገር ግን እንዴት ብለን ስንጠይቅ mind ኣችን open ይሆንና ያንን ነገር ለመቅረፍ ችግሩን ይሰራል። ነገር ግን አልችልም ካላችሁ obviously mind ኣችሁን ዘጋችሁት ማለት ነው። የሰው ልጅ ምንም ነገር ማድረግ ይችላል። ነገር ግን አንድን ነገር ለማድረግ አልችልም ብላችሁ ካላችሁ ወደ ራሳችሁ conflict የሆነ ነገርን ነው የምትከቱት። ነገር ግን ይህን ነገር እንዴት ላሳካው ብላችሁ ስትነሱ dynamic spirit በውስጣችሁ ይፈጠራል። ሁላችንም ጥሩ ህይወትን ለመኖር እንፈልጋለን። ሰዎች አዲስ ግኝቶችን ያገኛሉ፣ ምክንያቱም የተመቸን ህይወት ፍለጋ ነው። ትምህርት ቤት እንሄዳለን፣ ጠንክረን እናጠናለን፣ ምክንያቱም የተሻለ ነገር ለመፍጠር ስለምንፈልግ ነው። አራተኛው መጥፎ ልማዶቻችን ናቸው። Rich Dad ስኬታማ ልማዶች አሉ። ስኬታማ ለመሆን እነዛን ልማዶች ማድረግ አለብን ይላል። ለምሳሌ Poor Dad ን ማለትም ድሃ አባትን ብንመለከት ሁሉንም ነገር መጀመሪያ ላይ ይከፍላል። ነገር ግን ለራሱ መጨረሻ ላይ ነው የሚከፍለው። ምናልባትም ለራሱ ላይከፍል ይችላል። ይህ የእሱ ልማድ ነው። ነገር ግን ደግሞ Rich Dad ን ስንመለከት መጀመሪያ ለራሱ ይከፍላል። መንግስትና አበዳሪዎች የእሱን ገንዘብ መጀመሪያ እንደሚወስዱት ያውቃል። ስለዚህ ለራሱ ነው መጀመሪያ የሚከፍለው። ለራሱ መጀመሪያ ሲከፍል ለቀጣይ ቀን ለመስራት motive ይሆነዋል ማለት ነው። ለራሱ መጀመሪያ ከከፈለ productive pressure ይኖረዋል። ለራሱ ያለውም ስሜት ራሱን ይገፋፋል፣ እንዴት ተጨማሪ ገቢን ማግኘት እንደሚችል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። I hope ትንሽም ብትሆን አሀ እንድትሉ እንዳደረገ።